ታህሳስ 16 ቀን 2012 ዓ.ም ጉዟችንን ወደ ሀገራችን የምስራቁ ክፍል አድርገናል። በጉዟችን ወቅት በፈጣሪ የእጅ ጥበቦች የተሰሩ የሀገራችንን መልክዓ ምድር እየቃኘንና በአእምሯችን እያደነቅን ረጅሙን ጉዞ ተያያዝነው። ዛሬ ጉዞ ወዴት ነው የሚል ጥያቄ በውስጣችሁ ቢፈጠር የዛሬው ጉዞ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ነው። የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ከአዲስ አበባ በስተ ምስራቅ 461 ኪሎ ሜትር ርቀት ላይ ይገኛል። በልዑል እግዚአብሔር ቅዱስ ፈቃድ ገዳሙ ከ100 ዓመት በላይ ያስቆጠረ በክርስቶስ ክርስቲያን ለሆኑትና ለሌሎች እምነት ተከታዮች የልባቸውን መሻት የሚያገኙበት በመሆኑ ደጀ ሰላሙን ለመርገጥ የማይጓጓ የለም። ታህሳስና ሐምሌ 19 ቀን የቅዱስ ገብርኤል ዓመታዊ የንግስ በዓልን ለማክበር በሺዎች የሚቆጠሩ የማህበረሰብ ክፍሎች በቦታው ይገኛሉ። ተመልካቾቻችን፣ ዛሬ ስለ ገዳሙ ተአምረኛነትና የበረከቱ ተካፋይ ለመሆን ስለመጡት እንግዶች ሳይሆን በገዳሙ ስለተሰራው መልካም ስራ ልናነሳ ነው። የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም እድሜ ጠገብ ገዳም ይሁን እንጂ የራሱ የሆኑ በርካታ ችግሮች አሉበት። ከነዚህም ውስጥ አንዱ የሆነው የፓትርያርክና የጳጳሳት ማረፊያ ቤት ተጠቃሽ ነው። በዚህ ምክንያት ባለፉት በርካታ ዓመታት ወደ ገዳሙ የሚመጡ ቅዱሳን አባቶች ማህሌት ቆመው ስርዓተ ቅዳሴ ቤተ ክርስቲያን ፈጽመውና ሕዝቡን ባርከው በአገልግሎት የደከመ ስጋቸውን ለማሳረፍ የማረፊያ ቦታ ባለመኖሩ የተነሳ ከፍተኛ ተግዳሮቶች ይገጥማቸው እንደነበረም የደብሩ አስተዳዳሪ መልአከ ኃይል አባ አፈወርቅ ዮሐንስ የቀደመውን የቅዱሳን አባቶች ማረፊያ ቤት ባስጎበኙን ጊዜ በበቂ ሁኔታ ለመረዳት ችለናል።
ይሄ ከአቡነ ቴዎፍሎስ፣ ከዛ አቡነ ተክለ ሃይማኖት፣ አቡነ ጳውሎስ፣ ብፁዕ አቡነ የአሁኑ ደግሞ ብፁዕ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታችን የሚያርፉበት ነው። እቺ ነች እንግዲህ። አሁንም ከብፁዕ ወቅዱስ አባታችን ፓትርያርክ ጋር የሚመጡ ብፁዓን ሊቃነ ጳጳሳት ሲመጡ እዚችው ነው የሚያድሩት። አንድ እዚህ ያድራሉ፣ አንዳቸው ደግሞ እዚህ ያድራሉ። አባቶች ስለሆኑ ብፁዓን አባቶች ይመጣሉ። የእሳቸውን ተከታይ ነው። ሲሄዱ ደግሞ አንዳኛውን የገዳሙ አበምኔት እዚህ ያርፋሉ ማለት ነው።
በገዳሙ የሚስተዋለውን የቅዱሳን አባቶች ማረፊያ ቤት ችግር ሙሉ ለሙሉ ለመቅረፍ በገዳሙ ብቻ ባለመቻሉ ያለው ችግር ለዓመታት እንደነበረ ቢቆይም፣ ነገር ግን የቅድስት ቤተ ክርስቲያን ጉዳት የማይፈልጉ ምዕመናን እግዚአብሔር በፈቀደ ጊዜ በቅዱስ ገብርኤል ወዳጅ አቶ ሳሙኤል ታፈሰ ብርቱ ጥረትም የቅዱሳን አባቶች ማረፊያ ቤት ለመገንባት የመሰረት ድንጋይ ተጣለ። አቶ ሳሙኤል ታፈሰ የሰንሻይ ኮንስትራክሽን ባለቤትና የሰንሻይ ኢንቨስትመንት ግሩፕ ፕሬዚዳንት ሲሆኑ የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳምን ከባለቤታቸው ጋር ለ30 ዓመታት ጠንቅቀው ያውቁታል። ባለሀብቱ አቶ ሳሙኤል በሞቀና በአማረ ቪላ ውስጥ መኖር ለእሳቸው የሚፈልጉትን እርካታ ለማግኘት በቂ መስሎ አልታያቸውም። ምክንያቱ ደግሞ የቅዱሳን አባቶች ማረፊያ በቂ አለመሆን ነበር። ዛሬ ላይ ይህንን የምታዩትን ህንፃ ከ20 ሚሊዮን ብር በላይ ሙሉ ወጪ በመሸፈን ይበጃል ያሉትን የማረፊያ ቤት አስገንብተው ሲያስመርቁ የተሰማቸው የአእምሮ እርካታ ልዩ ነበረ።
ይኸው የራሱ ቁም ሳጥን፣ የራሱ መታጠቢያ ቤት አለ። ግሩም መመገቢያ ቤት፣ ትልቅ አዳራሽ። አዎ፣ ቀሳውስቶች ማንተን አለ። ከዛ ውስጥ ለውስጥ ደግሞ እዚህ ምግብ ማብሰያ kitchen ኑ ምናምን የፈረንጅና የአበሻ kitchen ቤት አለ። ከዛ ውስጥ ለውስጥ ያው ሻወሩ እነዚህ እንግዳ የሚቀበልበት የሻወር ቤት አለ። ሌላው እዚህ ወደ መመገቢያ ቤት ነው።
አቶ ሳሙኤል ይህንን የማረፊያ ቤት ለመገንባት ያነሳሳቸውን ሲያጫውቱን መልአኩን ቅዱስ ገብርኤል ስለሚወዱትና ከሰጣቸው በረከት ላይም ከብዙ በጥቂቱ መሆኑን በተጨማሪ ያነሱልናል።
እኔ ጸሎቴን ለገብርኤል መጥቼ እሰጣለሁ። ገብርኤል የሚፈልገውን ነገር ሁሉ ይሰጠኛል። ስለዚህ ከሰጠኝ ላይ በረከቱን ለመስጠት ነው። አንደኛ ብዙ ጊዜ እዚህ ጳጳሳት መጥተው እዚህ ማስቀደስና እንትን ማለት ይፈልጋሉ። ግን ለማስቀደስ ለመምጣት እንደሚታቂው ብዙ ማረፊያ ቤት የለም። ብዙ ማረፊያ ቤትና መታጠቢያ ቤት ስለሌለ ጳጳሳቶቹ እዚህ ገብርኤል መጥተው ብዙ ቀን ማደር አይፈልጉም። ብዙም ሆነው መምጣት አይችሉም። ለምን የድሮ የነበረበት ጋር አንዱ የሁለት ጳጳሳት ነው የሚያልፉት። በዛ ምክንያት የተጨናነቀ ነገር ነበራቸው።
እና ይህንን ያደረግንበት አንዱ ምክንያት እነሱ ሲመጡና ሲያርፉ የተጨናነቀ ቦታ እንደሚቀመጡ ስላየን ነው ይህንን ለመስራት እንትን ያለው። አሁን በፊት አሁን በቅርብ ጊዜ ጻድቃኔ ማርያም ለወንድና ለሴቶች መጸለያ ቤት ሰርተናል። እንዲሁም ደግሞ አሁን እንትን ሐዋሳ መድኃኔዓለም ላይ 5 ሚሊዮን ብር አውጥተን አንድ የኮንስትራክሽን ስራ እየሰራ ነው። እንዲህ ደግሞ አሁን ደግሞ አንኮበር መድኃኔዓለም ድሮ ምኒልክ የቆረቡበት ቤተክርስቲያን አለ። እሱ ቤተክርስቲያን ያኔ በመብረቅ ስለተቃጠለ ተሰርቶ አይታወቅም ነበር። አሁን እሱን እየሰራ ነው። ምናልባት በዚህ ዓመት ደግሞ እሱ ሙሉ ለሙሉ ተሰርቶ ያልቃል።
በባለሀብቱ የተሰራው መልካም ስራ ባርከው ለመመረቅና ህዝበ ክርስቲያኑን ለመባረክ በገዳሙ የተገኙት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በምረቃ ስነ ስርዓቱ ላይ አቶ ሳሙኤል ታፈሰ ለሰሩት መልካም ስራ በቤተ ክርስቲያኗ ስም ምስጋናቸውን አቅርበዋል።
ቅዱስ ገብርኤል ባለጸጋ ነው። በእውነቱ ሀብታም ነው። በሄደበት ሁሉ ተወዳጅ ነው። በሄደበት ሁሉ ሰው ያምንበታል፣ ይደሰትበታል። እሱም በተራዳኢነቱ ከአምላኩ እየተማጸነ ብዙ ስራ ያሰራል። ብዙ አብያተ ክርስቲያናት በሱ ስም ተሰርተዋል። ብዙ በጎ አድራጎቶች በሱ ስም ተሰርተዋል እና አሁንም ቢሆን እየተሰራ ነው የሚገኘው እና ቁልቢ ዛሬ ነው የታደሰችው ለማለት ነው። እንግዲህ ቁልቢ ዛሬ ነው የታደሰችው። ቁልቢ በእውነቱ ብዙ ጊዜ ይህንን ሳታገኝ ቆይታለች ብዙ ጊዜ እና ይሄ ለሚያየውም ለተሳላሚውም ሆነ ለሚመጣው ጎብኝም ሆነ ደስታ የሚሰጥ ነው ይሄ ስራ የተሰራው። ይህንን ሰርቶ ማበርከት ማለት ትልቅ ትልቅ ጸጋ የሚያሰጥ ነው ከእግዚአብሔር ከቅዱስ ገብርኤል እና በጣም እናመሰግናለን። ወደፊቱም እንደዚሁ ለሚሰራው መንገድ እንዲያውም ያ ቅድም እንደተባለው በእውነቱ በጣም ተጣቦ በዛም በዚህም ደግሞ ሱቅ ምናምን ተሰርቶበት ጭንቅንቅ ብሎ እንደገና ደግሞ ፈራርሶ ተበላሽቶ ነው ያለው ያ የድሮ መንገድ እና እሱን ሰፋ ተደርጎ ቢሰራልን መቼም በጣም እናመሰግናለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ለሚያደርጉላት ልጆቿ ትጸልያለች።
የአቶ ሳሙኤል የትዳር አጋር የሆኑት ወይዘሮ ፈትለወርቅ በገዳሙ ያለውን ችግር ከባለቤታቸው ጋር ሲመለከቱ ውስጣቸው በሀዘን ይሰበር እንደነበረ በማጫወት ዛሬ ላይ ይህ ሁሉ ታሪክ ሆኖ መቅረቱን የደስታ ሲቃ እየተናነቃቸው ነበር የነገሩን።
እዚህ ቤተ ክርስቲያን ወደ 32 ዓመት በየ6 ወሩ ተመላልሻለሁኝ እና ያየሁት ነገር ጳጳሳቶች ማረፊያ ቦታ የላቸውም፣ ሽንት ቤት በቂ የላቸውም። ያው ለሃይማኖታቸው ሲሉ ዝቅ ብለው ራሳቸውን ዝቅ አድርገው ባገኙበት ቦታ ላይ ወድቀው ከኛ ጋር አድረው ተነስተው ይሄዱ ነበረ። እንግዲህ ጌታ ባስመለከተን ነገር ብዙን ጊዜ ይሄንን ነገር እያየነው ስለነበር እንምነኘውም ስለነበረ ይሄንን እግዚአብሔር ፈቅዶልን ለእነሱ ማረፊያቸው at least ጎናቸውን አሳርፈው ለትንሽ ደቂቃ ነው እረፍትም የሚያደርጉት። ያው 9 ሰዓት ላይ ይወጣሉ። ማታም ከህዝብ ጋር ጸሎትም ስላላቸው ለ2 ሰዓትም ለ3 ሰዓትም ቢሆን አርፈውበት የሚሄዱት ትንሽ መኝታ ቤቶች እግዚአብሔር ፈቅዶ ሰርተንላቸው ነው። አሁን እኔ በጣም ውስጤ ደስተኛ ነኝ። ያየሁትን መጥፎ ነገር ስለተወገደ ውስጤ ደስ ብሎኛል። እስከ ቤተሰቦቼ፣ ባለቤቴም ብርቱ ነው፣ ሃይማኖቱን ይወዳል እና ይሄንን ነገር ጠዋትና ማታ እረፍት ሳይኖረው ይሄን ነገር አሳክቶ አባቶቼ የሚያርፉበትን ነገር ስለሰራልኝ በጣም ደስተኛ ነኝ። ማንኛችንም ከተባበርን እንኳን ይሄንን እና ሌላም ነገር መስራት እንችላለን። አዎ፣ ግን ያው ትብብራችን ፍቅራችን እግዚአብሔር ሰጥቶን ከዚህ የበለጠ ቤተክርስቲያኗን እንድንገነባ ብዙ ቤተክርስቲያኗ የሚያስፈልጋት ነገር አለ። እኛ ትንሿን ነገር ነው ያነሳንላት፣ ግን በጣም የሚያስፈልጋት የድሮ ባህላቸው፣ የድሮ መስቀሎች፣ ድሮ በነ ኃይለ ሥላሴ ጊዜ በትልልቆቹ ሰዎች ጊዜ የነበረ የባህል እቃዎች ሁሉ አሁን ሳይ ሜዳ ላይ ወድቀው ነው ያሉት። አዎ፣ የማይረባ ቦታ ላይ ወድቀዋል። በጣም የሚያሳዝን ነው። ይሄ ታሪካችን ስለሆነ እግዚአብሔር ደግሞ የፈቀደለት ሰው ይሄንን ደግሞ ሰርቶ ለሕዝብ ቢያሳይ ለሀገራችን ጠቃሚ ነገር ነው። ብዙ ቱሪስቶች መጥተው ያዩታል። እና ይሄንን እንግዲህ ቤተክርስቲያኗ ይህንን ነገር ቀስቅሳ ደግሞ ይሄን የሚሰራበትን መንገድ ብትፈጥር ደስ ይለኛል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለሀብት የሆኑ በርካታ ልጆች ቢኖሯትም ገንዘባቸውን ባልሆነና በማይገባ ቦታ የሚያፈሱ ጥቂቶች አይደሉም። ዛሬ ላይ ለቅዱስ ገብርኤል ገዳም ለቅዱሳን አባቶች የተሰራው ማረፊያ ቤት እኛንም ጨምሮ ይላሉ የቅርብ ጓደኞቻቸው፣ እነሱንም ጨምሮ ለሌሎች ትልቅ ትምህርት ሊሆን እንደሚችል የገዳሙን የቀድሞ ማረፊያ ቤት በትዝታ በመቃኘት ነበር የነገሩን።
ለመስጠት መሰጠት ያስፈልጋል እና ያን በእያንዳንዱ ልብ ውስጥ ይኑር ማለት አይቻልም። ነገር ግን ይህ ሰው በልቡ የሚያስበውን ነገር ሁሉ ያደርጋል እና እያንዳንዱ ሰው ደግሞ ከሚያደርገው እሱም የሚያደርገውን ሳይሆን ከተደረጉት በማየት ግን ብዙ ነገር ተነሳሽነት ሊኖር ይችላል። ይህንን ገብርኤልን 7 ወር 6 ወር አልሞላውም። የዛሬ ዓመት መተን ነው ድንጋይ የመሰረት ድንጋይ ያስቀመጥ ነው በፓትርያርኩ አማካኝነት። ነገር ግን ውጥኑ ምንም ቀነ ገደቡን እንዲያልፍ አይፈልግም።
ለረጅም ጊዜ ነው እዚህ የመጣ ነው። በእርግጥ እነሱ ይቀድማሉ በመምጣቱ፣ ሁሌ ከዚህ አይጠፉም ከደጁ። ማንኛውም ፕሮግራም ቢኖራቸው የገብርኤል ለታ እዚህ ቁልቢን የትም ቢሆን የፈለገ ፕሮግራም ቢኖር አያሳልፉም። እዚህ በሙሉ በጣም ከፍተኛ ችግር ነበረ። አንደኛ ጠባብ ናት። ሁልጊዜ በመጣን ጊዜ ያው ፓትርያርኩ ጋር ገብተን ነው የምንሄደው። ጳጳሳቱ ይኖሩ ነበረ። እጅግ በጣም ጠባብ ከመሆኗ ክፍሏ የተነሳ እንደውም የተጨናነቀ ነበረ። ሀሳቡም ሲመጣ እንደዚህ ይሆናል ብለን አላልንም ነበር። ያው ለነገሩ ያው አቶ ሳሙኤልም ሆኑ ወይዘሮ ፈትለ ሀሳባቸውን ከጀመሩ ሳይጨርሱ እንትን አይሉም። ይሄ ብቻ ሳይሆን በሌሎችም አብያተ ክርስቲያናት እንደዚሁ ለምሳሌ ከ20 ዓመት በፊት ያቤሎ ተልተል የሚባል አንድ ፕሮጀክት ነበራቸው። አብዛኛው እዛ አካባቢ ያው ቤተክርስቲያን አልነበረምና የነበሩት ጥቂት ክርስቲያኖች የመቃብር ቦታ ሁሉ ያልነበራቸው ሁኔታ ነበርና በቃሬዛ አስከሬን ሲሄድ አይቶ እዛ ያቤሎ በረሃ ላይ ሁሉ ማርያም ቤተክርስቲያን ተሰርታ።
አቶ ሳሙኤል ታፈሰ ከቅዱስ ገብርኤል ገዳም ውጪ በጻድቃኔ የጸበልተኞች ማረፊያ ቤት፣ በሐዋሳና በአዲስ አበባ እንዲሁም በፈጣሪ እገዛ በተመረጡ ቦታዎች ላይ የበረከት ስራቸውን እየሰሩና ታሪክ እያኖሩ ያሉ ባለሀብት ናቸው። ባለሀብቱ አቶ ሳሙኤል ታፈሰ ያሰሩት የቅዱሳን አባቶች ማረፊያ ቤት ብቻ ሳይሆን በገዳሙ የንግስ በዓልን ለማክበር የሚመጡ ምዕመናን ላይ የሚፈጸም የወንጀል ድርጊትን ለመከላከልና የፍትህ ስርዓቱ እንዲሳለጥ ጊዜያዊ ማረሚያ ቤት እንዲሁም ወደ ገዳሙ ቅጥር ግቢ ለመግባት ተጨማሪ በርና ሐምሌ ላይ የሚመረቅ ገቢው ለገዳሙ የሚሆን መጸዳጃ ቤት፣ ሻወር ቤትና መሰል ስራዎችን እያሰሩ ይገኛሉ። የፕሮጀክቱ ተቆጣጣሪና አርክቴክት አሰፋ ገበየው እንደገለጹት ከሆነ ግንባታው ምንም በአጭር ጊዜ ይጠናቀቅ እንጂ በጥራት የተሰራ መሆኑንና አቶ ሳሙኤልም በአካል በመገኘት እንደተከታተሉት ይናገራሉ።
እንግዲህ ከውጪ ስንጀምር አዲስ በሮች ግንቡ ፈርሶ አዲስ መግቢያ በር ተጨምሯል። ከዛ ደግሞ መሬቱ በጣም ደጋታማ ስለሆነ በስታንዳርዱን የጠበቀ tiles ተሸፍኗል፣ ደረጃ ተጨምሯል። ከዛ ደግሞ ትልቅ ቤት ምንድነው መሬቱ በሚፈቅደው እንደ G+1 የሆነ guest house ማለት የጳጳሶቹ ፓትርያርኮቹ ምናምን የሚቀመጡበት ትልቅ መግቢያ ያለው፣ የፓትርያርኩ ሳሎን ያለው መኝታ ቤት፣ የራሳቸው ሽንት ቤት፣ የልብስ ማስቀመጫ፣ ከዛ ደግሞ የፕሮቶኮላቸውም room ከነ ሙሉ አልጋው ከነ ልብስ ማስቀመጫው አላቸው። ከዛ ከሳቸው ተጨማሪ ስድስት ጳጳሳት የሚያርፉበት ከሙሉ ሽንት ቤት፣ ቁምሳጥን፣ ወንበር፣ ጠረጴዛ ያላቸው ትልቅ አዳራሽ ደግሞ የእነሱ የሚሰበሰቡበት ምግብ የሚበሉበት የ kitchen ቦታ modern kitchen እና traditional kitchen ያለበት ቦታ አለው። በተጨማሪ ለሌሎች ካህናቶች መመገቢያ እና ማረፊያ ቦታ አለ። ትልቁ ደግሞ ለ public ለህዝብ ሽንት ቤቶች፣ ሽንት ቤት ሻወር ያለው፣ እጅ መታጠቢያ ያለው፣ እሱም በጣም ትልቅ ፕሮግራሙ እንደው ምንድነው እዚህ አካባቢ ያሉትም ወጣቶች እንዲጠቀሙ በክፍያ ነው። ገዳሙም ይጠቀማል፣ ወጣቶቹም እያገለገሉ እያጸዱ ትኬት እየቆረጡ እነሱም እንዲጠቀሙ በሚል የተዘጋጀው ሽንት ቤት በጣም ትልቅ ነው። አሁን በከፊል ትንሽ ስለሚቀረው አሁን አይመረቅም፣ ግን ሲመረቅ 20 ሽንት ቤት አለው፣ 20 ሻወር አለው፣ 20 እጅ መታጠቢያ አለው። ከዛ በተጨማሪ ደግሞ water tank የውሃ reservoir እሱም ይሰቀላል። የተቀመጡ ምድር ላይ የተቀመጡ ትልቅ ታንከሮች አሉ። ወደ 30 60 ሺህ አካባቢ ታንከሮች አሉ። ከዛ በተጨማሪ ውሃ እዚህ አካባቢ በጣም ችግር ነው። Even ግንባታ ላይ በጣም በጣም ተቸግረን በቦቴ ያስመጣን ምናምን ነው የተሰራው። ግን ውሃ ጉድጓድ ያስቆፍራል። ከቆፋሪ ድርጅት ጋር ተዋውሏል። ምን ብሏል፣ ተጠንቶ ምን ብሎ በቃ አሁን ማውጣት ብቻ ሲቀር ያው ጊዜው አጠረበትና የጉድጓድ ዋናው ውሃ የሚያወጣው ድርጅት ትንሽ በተፈጠረበት ማሽን ወደቀበት ምናምን፣ በዛ ምክንያት በአሁኑ ሊደርስ አልቻለም። ግን ከዚህ ፕሮግራም ጋር አብሮ ያለ ነው።
የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም አስተዳዳሪ መልአከ ኃይል አባ አፈወርቅ ዮሐንስ ባለፉት በርካታ ዓመታት በገዳሙ ይስተዋል የነበረውን የቅዱሳን አባቶች ማረፊያ ቤት ችግር አሁን ከተገነባው አንጻር ችግሩ በበቂ ሁኔታ ይቀረፋል የሚል እምነት እንዳላቸው ያጫውቱናል።
ብፁዓን አባቶች ያው መቼስ ክብራቸው የቤተ ክርስቲያን ክብር ነው። አባቶቻችን ናቸው፣ የቤተ ክርስቲያኑ መቅረዝ ናቸው። ግን እዚህ ለተሰበሰበው ለመላው ኢትዮጵያ ለማስተማር ይመጡና ያለችው አንዳንድ class ነች። ያው የጥንት የተሰራ በኃይለ ሥላሴ ዘመን እና ምንም የተሰራ የለም። እንዲሁ ተጨንቀው ተጠበው ህዝቡን አገልግለው ነው የሚሄዱት። እግዚአብሔር ፈቅዶ በአቶ ሳሙኤል እና በባለቤታቸው የሰንሻይን ኮንስትራክሽን ኃላፊ አቶ ሳሙኤል እግዚአብሔር የተመሰገነ ይሁን፣ 8 class የፓትርያርኩ ልዩ ተደርጎ ብቻውን፣ የብፁዓን አባቶች ደግሞ ጊዜውን የዋጀ ዘመኑን በጠበቀ መልኩ ልዩ ቤት ከነ አዳራሽ፣ እንደገና ደግሞ ለሐምሌ የሚመረቅ ደግሞ ህዝብ ሲመጣ በሳንቲም ለገዳሙ ገቢ እያደረገ 20 ሻወር ቤት፣ 20 ዘመናዊ ሽንት ቤቶችም እየተሰሩ ነው። ውሃ ደግሞ ገና አዲስ ተመርምሮ ተገኝቷል። እሱም ወጥቶ ይሰራል።
በመጨረሻም አቶ ሳሙኤልና ቤተሰባቸው በገዳሙ ላበረከቱት መልካም ተግባር ቤተክርስቲያኗ በብፁዕ ወቅዱስ አቡነ ማትያስ አማካኝነት የምስክር ወረቀትና የካባ ሽልማት አበርክታላቸዋለች።